ጤና ይስጥልን፣ እንደምናላችሁ አድማጮቻችን። የቅዳሜ ጠዋት ልዩ 90 ደቂቃችን ቀጥሏል። የእንግዳ ሰዓታችን ላይ ደርሰናል። ዛሬ በእንግዳ ሰዓታችን በብዙዎቻችሁ ዘንድ ትወደዳለች ብዬ አስባለሁ። እኔ ስለምወዳትም ይሆናል እንግዲህ አላውቅም፣ ግን በፋና ላምሮት የባለተሰጥኦ ድምፃውያን ውድድር ላይ በዳኝነት ታውቋታላችሁ። ከዚያ ባለፈ የሙዚቃ መምህርትም ናት። ብሌን ዮሴፍ እንግዳችን ናት። ዛሬ እንግዲህ ስለ ሙዚቃ በደንብ እናወራለን ብዬ አስባለሁ እና ደግሞ ብሌንን ከፋና ላምሮት ውጭ ለማታውቋት ሰዎች ደግሞ ብሌን ማን ናት የሚለው ቆይታችን ምላሽ ይሰጣል ብዬ አስባለሁኝ። ብሌኗ፣ በጣም ነው የማመሰግነው እንግዳችን ስለሆንሽ።
እኔም በጣም እግዚአብሔር ያክብርልኝ ስለጋበዝሽኝ።
ሙዚቃና ብሌን እንዴት ተዋወቁ ይሆን? ያው መቼስ የሙዚቃ ሰው ስለሆንሽ እሱን ላስቀድም ብዬ ነው።
ያው ሙዚቃ ሲሰጥሽ ወይ ፍቅር አንድ ላይ ሲሰጥሽ ከልጅነትሽ ነው የሚሆነው ብዬ አስባለሁ። ወደ መማሩ ግን ያው ወስነሽ የምትሄጅበት እድሜ ሲደርስ ያው ትወስኛለሽ እና እኔ ሙዚቃ የሚወድ ቤተሰብ ውስጥ ነው ያደግኩት። እሱ ይመስለኛል በጣም ለሙዚቃ ብቻ ሳይሆን አጠቃላይ ጥበብ የሚባለው ነገር በጣም እንድቀርብ ያደረገኝ ቤተሰብ ነው የነበረኝ። በጣም አዳማጭ፣ ሙዚቃ አዳማጮች፣ ሌላም art ነገሮችን፣ መጽሔት፣ መጽሐፍት፣ ሁሉ ነገር እንደሱ አይነት ነገር የምትወድ እናት ነው ያለችኝ። አባቴም በጣም art ወዳድ ነበረ። አያቴ ደግሞ ከዛ ሁሉ ያለፈ ሌላ inspire ያደረገችኝ እና አያቴ ናት በበለጠ ብዬ አስባለሁ። እና ከዛ ወደ ትምህርት ወደ ዩኒቨርሲቲ የምገባበት ሳለ እንግዲህ decide አድርጌ ወደ ያሬድ ገባሁኝ ማለት ነው።
ልጅነትሽን ካነሳሽ አይቀር፣ እናትሽን፣ አባትሽን፣ አያትሽንም ካነሳሽ አይቀር ወደ ልጅነት ጊዜሽ እንሂዳ። የት ተወለደች የት አደገች ብሌኗ?
እኔ አዲስ አበባ ነው ተወልጄ ያደግኩት፣ 6 ኪሎ አካባቢ። ከአያቴ ጋር ነው ብዙ የኖርኩት። ከአያቴ ስር መዋል ማደር የምወድ አይነት ልጅ ነበርኩኝ።
የአያት ልጅ ቅምጥል ይባላል። እንደዚያ ይሆን?
እሱም ብቻ ሳይሆን በቃ ከንግግር ጀምሮ እስከ ታሪክ በጣም የምደሰትበት ጊዜ ነው ከአያቴ ጋር ስሆን። በደንብ art ውስጥ በቃ ገብታ ስራውን አልሰራችም ወይ ታዋቂ አልሆነችም እንጂ ለእኔ በጣም ማደንቃት ትልቅ አርቲስት ብትኝ አያቴን ነው የምልሽ።
ምን ይዘፍኑ
አዎ፣ ታንጎራጉርልኛለች። ከልጅነቴ ጀምሮ ሁሉን ነገር በታሪክ እየመሰለች በምሳሌ በቃ በጣም artistic አድርጋ ነው የምታስረዳኝም የምትነግረኝም። ቁጣዋ ውስጥ ሁሉ ወይ ግጥም አለ በቃ ወይ በዜማ ነው ወይ ታንጎራጉራለች። እና ሳላስበው ልጅ ሆኜ ለካ እሱ ሱስ ይዞ ነበረ እና እሷ ስር ነው በቃ መሆን የምፈልገው።
አንደኛ ደረጃም ሁለተኛ ደረጃም ተሄደና ዩኒቨርሲቲ ሲባል የብዙዎቻችን ቤተሰቦች የሚያስቡት ዩኒቨርሲቲ ገብቶ ሌሎች ትምህርቶችን መማር ነው። የሙዚቃ ትምህርት ሲባል ያው ያለው አመለካከትም ከባድ ይመስለኛል። እና እንደ የሙዚቃ ትምህርት ቤት ልማር ነው፣ ወደ ሙዚቃ ትምህርት ቤት ልገባ ነው ብለሽ ስታስቢ ምን ተባለ ቤት?
ወይ በጭራሽ ተቀባይነት የለውም። እንደ አብዛኛው ኢትዮጵያዊ ይሄ ሙዚቀኝነት art ምናምን ሙያሽ ሆኖ ልትኖሪበት ነው ተብሎ ሲታሰብ ቅሬታ ይፈጥራል እና በጣም ደስተኛ አልነበሩም። እና እኔ ልክ 12ኛ ክፍልን ስጨርስ መንግስት በሚደለድለው የደረሰኝ ጎንደር ነው እና እንደሱ ሳይሆን በፊት ነው እኔ ሙዚቃ መማር እፈልጋለሁ የሚለውን ነገር ያነሳሁት። እና እስቲ ቆይ የት እንደሚደርስሽ ምን እንደሚደርስሽ ይታይ የሚል ክፍት በቃ እስቲ ይሆን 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 አይሆን ይሆን የሚል ነገር ነበር። ከዛ ልክ ጎንደር ዩኒቨርሲቲ ሲደርሰኝ፣ አንትሮፖሎጂ ሲደርሰኝ፣ ሊያውም የመረጥኩትም አልነበረም እና
ምን ነበር የመረጥሽው ግን?
እኔ ሶሺዮሎጂን የመረጥኩት የነበረው፣ ግን የመረጥኩት ግዴታ መምረጥ ስለነበረብኝ እንጂ እኔ already መርጬ ያሬድ እገባለሁኝ ብዬ ነው የወሰንኩት የነበረው። እና ጎንደር ጥሩ ሀገር ነው፣ ጎንደር ዩኒቨርሲቲ ጥሩ ዩኒቨርሲቲ ነው፣ ስለዚህ አልሄድም ለማለት ምክንያት የለሽም ተብሎ በጣም በጣም እንደማይሆን ተነገረኝ። አባቴ ይዞኝ ሄደ። በጣም ነው የምፈራው የነበረው አባቴንና እሱ በቃ እምቢ ካለ እምቢ ነው። ስለዚህ አለሳልሶም አባብሎም እኔን ለማቆየት ስለፈለገ እንደው ይዞኝ ሄዶ አብሮኝ ለተወሰኑ ጊዜያቶች ቆይቶ ነው የተመለሰው እና ጎንደር ዩኒቨርሲቲ ሄጄ ነው እንግዲህ ድጋሚ የተውኩት።
ትቶ መምጣቱ አልከበደም?
ምን አረኩኝ መሰለሽ፣ ልክ አመቱ ሲያልቅ ለሚቀጥለው አመት ያሬድ ላይ ድጋሚ ተወዳደርኩኝ እና እሱም ትንሽ አስቸጋሪ ነበር። ምክንያቱም ጎንደር ዩኒቨርሲቲ ትቼ ነው የሄድኩት ያሬድ ተቀብለውኝ እዛ።
አሀ፣ መጀመሪያ ያሬድ ሞክረሽ ነበር፣ ከዛ ወደ ጎንደር ሄድሽው።
አዎ፣ እና ያሬድ ጨርሼ ተፈትኜ አልፌ እንደሱ ሆኖ ከዛ ጎንደር ደግሞ ዩኒቨርሲቲ ደረሰሽ ተባልኩኝ እና ልክ የሚቀጥለው አመት ላይ ሲሄድ በጭራሽ ባለፈው ትተሽ ሄደሻል፣ ቀልድ ነው እንዲህ አይነት አሉኝ እና እምቢ ብለውኝ በቃ በስንት ልመና ድጋሚ እንዲመዘግቡኝ ለምኜ ነው የገባሁት። እዛ ልክ እሱን እርግጠኛ ስሆን በቃ ወስኛለሁ፣ ምንም አይመልሰኝም ብዬ ያው አይሆንም ተባልኩኝ። ግን በቃ ስለወሰንኩኝ ምንም ማድረግ አልችልም፣ በጣም ይቅርታ ብዬ ባስቀየምም ቤተሰቤን ገባሁኝ ማለት ነው ያሬድ ትቼው።
እና ጥሩ ነበረ ቆይታሽ?
ያሬድ ቆይታዬ ጥሩ ጥሩ ነበረ ብዬ አስባለሁ። ማለት የቻልኩትን ሁሉም ለመጠቀም፣ ያው በእድሜ የማታውቂው ያልበሰልሽው ነገር ሊኖር ይችላል። ማድረግ ያለብኝ አርግ ያለሁኝ ወይ ብዬ አሁን ላይ ሳስበው በዛ እድሜ የምችለውን አርግ ያለሁ ይመስለኛል። ግን purposeful የሆነ ነገር ማድረግ እንዳለብኝ እያሰብኩኝ ነው የነበርኩት።
ወደ ፋና ላምሮት እንምጣ። ፋና ላምሮት ላይ አሁን ስታወሪኝ የሚስቅ ፊት ታውቂያለሽ አይደል? ጥርስ ነው የሚስቀው ይባላል፣ ግን ዓይንም ይስቃል፣ ፊትም ይስቃል። እና እኔ እዛ ላይ ብቻ ነው እንዴ እል ነበር። እንደዚህም ስትታይ እየሳቅሽ ነው የምታወሪውና በደንብ እንዳወራ እያደረግሽኝ ስለሆነ አመሰግንሻለሁ።
እኔም አመሰግናለሁ።
ፋና ላምሮት ላይ ዳኝነቱ ላይ ኮስተር ያለ ነገር ለመናገርም፣ ኮስተር ያለ ማለት ለልጆቹ የሚጠቅም፣ እንዲህ ብታደርጉት እንዲህ ቢሆን የሚለውንም ለመናገር ፈገግታሽ ጋር አብሮ ስለሆነ የሚሰጠው ብዙዎች ያው ሊጋሩኛል ብዬ አስባለሁ። ፋና ላምሮትን የሚከታተሉ ሰዎች ይሄ ከየት መጣ? ይሄ እንደዚህ ሰዎችን የምታወሪበት መንገድ፣ በሳቅ የተሞላው መንገድ ከየት መጣ? እንዴት ሊሆን ቻለ? ደስ የሚል ስለሆነ ሁላችንም ብንወስደው ብዬ ስላሰብኩኝ።
እኔም አላውቀውም። በተለይ ፋና ላምሮት በኋላ ነው ይሄኛውን የኔን character ራሱ ያወቅኩት። ምክንያቱም በቃ እኔ እንደዛ ነኝ ማለት ነው እንግዲህ፣ አስቤው አይደለም ግን እንደዛ አይነት ነው በቃ የኔ ባህሪ ማለት ነው። እንግዲህ እኔም ሰዎችም እኩል ያወቅ ነው መሰለኝ። ይሄንን ተፈጥሮሽ ይሆናል ነው፣ ከየት እንደመጣ የሚባልም አይደለም።
ምን ይሉሻል ግን ሰዎች እንደው እንዲህ ሲያገኙሽ?
እስካሁን እግዚአብሔር ይመስገን ጥሩ ነገር ነው የምሰማው። እኔ በጣም የሚገርመኝ ትላልቅ ሰዎች፣ እናቶች፣ በተለይ እናቶች በጣም ይወዱኛል። በቃ እኔ መርቁኝ እላቸዋለሁ። ምክንያቱም እኔ ምርቃት በጣም እወዳለሁ። ለምርቃት በጣም ትልቅ ቦታ አለኝ።
አያት ጋር ደግሞ ማደግ።
አዎ፣ አንዳንዴ አያቴ ስትመርቀኝ በቃ በጣም ድሮም ጀምሮ የሆነ ስሜት ይሰማኝ ነበረ፣ በቃ የመውሰድ እና አሜን በቃ ሳልል ካለፈኝ፣ እስቲ አንዴ መርቅኝ፣ አሜን አሜን ሳልል ነው የቅድሙ ያለፈኝ ብዬ ራሱ ለምርቃት በጣም ትልቅ ቦታ አለኝ። እና እናቶች ሲያገኙኝ ወይ ደግሞ እንደዚህ የሆነ አካባቢ ላይ እናቴ ትወድሻለች ይሉኛል ወይ ወጣቶች፣ እና በቃ አስመርቁኝ እላቸዋለሁ፣ ትመርቀኝ እላቸዋለሁ። ሲያገኙኝም እሺ መርቁኝ ነው የምለው። በጣም ነው የምወደው ምርቃት እና በቃ እኔ እሱ ነገር ነው ለእኔ የተለየ የሆነብኝ። ሲወዱኝ በጣም ደስ ይለኛል።
እንዳልኩሽ ነው። አየሽ፣ አንቺም እኛም እኩል አወቅ ነው መሰለኝ። ፈገግታ ተሞልቶ ሰው ኮስተር ያለ ነገር ሲያወራ የተለመደ አይደለም አይደል? በድምጽሽ tone ፊትሽም ሲኮሳተር ምናምን አለ፣ ብዙዎቻችን ላይ ያለ ስለሆነ እና ያንቺ የተለየ ስለሆነ እኩልም ስላወቅ ነው እንግዲህ መነሻው እንዳልሽው ተፈጥሮ ሊሆን ይችላል። ያድለን ነው የሚባል።
አሜን።
አሜን። አሁንም እንዳያመልጥሽ። ፈታኝ ይመስለኛል በጣም ለእናንተ፣ እንኳን ለእናንተ ለተመልካች በጣም ፈታኝ ነው። እንደው ዛሬ ማንን ይጥሉ ይሆን፣ ጉዳቸው ፈላ አያለሁኝ comment ኦች ላይ የገባሁኝ የኛ ዩቲዩብ ላይ የሚጫነውን ሳይ እንደው ዛሬ ማን ይወድቅ ይሆን፣ ለዳኞች በጣም ፈታኝ ነው ይባላል። እዛ ቦታው ላይ መገኘት ደግሞ በጣም ፈተና ያለው ይመስለኛል። እንዴት ነው፣ እንዴት እያለፈ ይሆን? የእስከዛሬው ሂደትስ እንዴት አየሽው? በአጠቃላይ ፋና ላምሮት።
በጣም ከባድ ነው። እንደውም ውጭ ላይ ሆነሽ ቤትሽ ሆነሽ ስታዩ ይለያል መሰለኝ። ሁልጊዜ እዛ እንኳን የሚጋበዙ እንግዶች ሲመጡና ቤት ሲያዩ ይለያያል፣ ይነግሩናል። ቤት ሆነን እኮ እንዴት እንዲህ ያሉ እንዴት ለምን እንላለን እና እዚህ ሆነን ስናይ እንደውም በጣም በቃ እንዴት እንደምትቸገሩ ነው እየተረዳ ነው ይላሉ። ዳኝነት በራሱ እንዴት ያለ ከባድ ነገር እንደሆነ አስቢ። ዳኝነት በምንም መንገድ በሕጉም ብትዩ በሌላም ነገር ብትዩ፣ ግን በ art ደግሞ ስታስቢው ምን ከባድ ያደርገዋል? ውበት የሚባል ነገር አለ። እንደ አድማጩ፣ እንደ ተመልካቹ፣ እንደ ፈቺው ነው እና አንዳንዴ ከቀመር ያልፋል። Logical ላትሆኚ ትችያለሽ አንዳንዴ እና እሱን ነገር ማስረዳት ከሙዚቃ ባለሙያነት በላይ የሚፈልግ ሌላ አይነት ጥበብ ይጠይቃል እና የሙዚቃ ባለሙያ መሆንሽ፣ ሙዚቃ መማርሽ አንዳንዴ የማይጠቅምበት ጊዜ ይኖራል። ባይገርምሽ እኔ በጣም የሚቸግረኝ እሱ ነው። እንደ ሙዚቀኛ አንድ ሰው በጣም ሊሳሳት ይችላል። ቅኝቱን አበላሽቶ፣ ስልተምቱን አምታቶ፣ በቃ ነገሩ ሁሉ ተምታቶ፣ ግን ከዛ ውስጥ የሆነ beauty ልታገኝ ትችያለሽ እና እንዴት አድርገሽ ነው ይህንን የምታሳምኚው? ምክንያቱም ከአንቺ በላይ ብዙ ባለሙያዎች አሉ። እዛ ጋ የተቀመጥነው እግዜር ስለፈቀደ እንጂ የተለየ ችሎታና ከሌላው አቅም የተሻለ ነገር ኖሮ አይደለም። ይህንን በጣም በጣም መናገር እፈልጋለሁ ደጋግሜና ከአንቺ በላይ በጣም ብዙ የሚያውቁ ሰዎች ያዩሻል። ሁሌ ሚዲያ ላይ ማሰብ ያለብን እንደሱ ነው። ያን ልጅ እንደዛ ስህተቱን ካልተናገርሽ ለአንቺም ለሕሊናሽም ለሁሉም ለሚሰማው ለሁሉም ልክ አይደለም። ግን የሆነ beauty ደግሞ ያልኩሽ ውበት አለና እሱ ውበት ደግሞ ይበልጣል። አንዳንዴ እንዴት በቀመርና በ calculation ይሆናል ቲና ትግል ውስጥ ትገቢያለሽ። ከዛ ሁለቱን እንዴት አድርገሽ ነው የምታስታርቂው? እና እንደዚህ አይነት ነገሮች በጣም ይገጥማሉ።
ገምታለሁኝ እንዳልሽው እዛ ሆኖ ማየት፣ እንደ ባለሙያ መረዳት፣ ከዛ እንደ ሰውኛ መረዳት የሁለታችንንም ስሜት ስለሆነ የተመልካቹንም እንደ ዳኛም ሆነች ስትቀርቢ በጣም ከባድ ይሆናል። ምን ይላሉ ብዙዎች፣ አሁን እነሱ ቢሆኑ እንደዚህ አይዘፍኑትም ነበር እኮ፣ ዳኝነት ለመስጠት ግን ቀላል ነው ይላሉ። ብሌኗ ድምጽ ላይ እንዴት ናት ነው ይሄ ጥያቄ እንግዲህ ዳር ዳርታው።
የሙዚቃ ባለሙያ በጣም ብዙ አይነት ዘርፍ አለው። መሰረታዊ የሚባሉ የሙዚቃ እውቀቶች አሉ። በዓለም ላይ ስታንዳርድ የሚባሉ ነገሮችን እንድታቂ ይጠበቃል። ከዛ ውጪ ከድምጽ ጋር ያለሽ ግንኙነት፣ solfège የሚባል ትምህርት አለ። ድምጽና ስልተምትን የማወቅ፣ አሁን ከቅኝት ወጣ ከቅኝት አልወጣ የሚባለው ነገር ማለት ነው። እሱን በጆሮሽ የመስማት፣ ከዛ እሱን የማዜም፣ እንደ ሙዚቀኛ ስታዜሚ እንደ ዘፋኝ ላይሆን ይችላል። ድምጾችን በትክክል የማለትና የመለየት ነው እንጂ አስውቦ ጮሆ ወይ እንደዛ እንደነሱ አድርጎ መዝፈኑ ላይሆን ይችላል። ስለ አጠቃላይ ሙዚቀኝነት የሙዚቃ ሙያ ነው የምልሽ። የአቀናባሪዎች፣ መሳሪያ ተጫዋቾች ሁሉ ከድምጽ ጋር በጣም ጥብቅ የሆነ ቁርኝት አላቸው። ስለዚህ እያንዳንዱን ድምጽ የመለየት በአፋቸውም የማለት እንደ ግዴታ ነው ሙዚቃ ስትማሪ ማለት ነው። እንግዲህ ይሄ ሁሉ ሰው ግን ዘፋኝ አይደለም። ዘፋኝ የሚባለው ደግሞ ሌላ አይነት ዘርፍ አለ። ከዛ ከዚህ መሀል ላይ አንቺ more የሁሉም ነገር ሰብስብ ያለ እውቀት ይኖርሻል ማለት ነው። እኔ እሞክራለሁ ማለት የራሴ የምወደው አይነት አዘፋፈን አለኝ እኔ ራሴ የምደሰትበት። ይሄ ማለት እዛ የሚመጡት ልጆችና እኛን ማወዳደር ውስጥ መግባት ልክ አይመስለኝም። እንኳን እኛና እነሱ እየተባለ ቀርቶ እርስ በርስ እንኳን ውድድር ስለሆነ እንጂ አንዳንዴ ሁሉም ጋር በቃ አንድ ሰው ይወድቃል። ግን እንዴት የተለየ quality እንዳለው እያወቅሽ ነው። በቃ ቢገፋና ለሀገራችን የሆነ ነገር ቢሰራ የምትይውን ሰው ታጫለሽ፣ እርስ በርስ ውድድር ስለሆነ ማለት ነው። ድምፃዊ ነኝ ብዬ ለመውጣት በጣም ኃይለኛ ድምፅ አለኝ እኔ በቃ ስዘፍን ልል አልችልም። ለራሴ የተመጠነችና እኔ የተሰጠችኝ እኔ ወይ ደግሞ እስከሰራሁበት ድረስ ያለችኝ እኔ ብሌንን የሚመስል ደግሞ የራሴ ነገር እንዳለኝ አምናለሁ።
ትንሽን ሞክራት ብሌኗ ያለችን
እንደሱ ከምንሞክራት እንግዲህ እግዜር ከፈቀደ በዚህ ወር ውስጥ የሚወጣ አንድ ስራ ይኖረኛል። ስለዚህ surprise ቢሆን ይሻላል ማለት ነው።
አድማጮች እንግዲህ ሰምታችኋል። በቅርብ የሚወጣ የብሌን ዮሴፍ ሙዚቃ አለ። በጉጉት ነው የምንጠብቀው እኔን ጨምሮ። ሙያ ላይ እንዴት ነሽ? የቤት ውስጥ ሙያ ማለት ነው። ሴትነት እንፈታተን።
ብዙም አይደለሁም።
ምን ነው?
ብዙ አልሰራሁም። ልጅም ሆኜ አልሰራሁም። አሁንም ደግሞ በቃ የውጭ ስራ ላይ ነኝና ደክሞኝ ነው የምገባው። ምንም የምሞክርበት እድልም አልነበረኝም እውነቱን ስነግርሽ።
ከዚህ በኋላስ ምን እንጠብቅ ታዲያ?
አይ የሆነ ጊዜ ላይ ግን እኔ ሁሌ ምን አስባለሁ፣ ብነሳ የምችል ይመስለኛል። ማለት በቃ ስራዬ ብዬ art ነውና ስለ ጣዕምና ስለ ይሄ የሚያደርጉትን ነገር በደንብ ብከታተል ያቅተኛል ብዬ አላስብም። ራሱ ሴትነት ውስጥ እኮ አለ።
እውነት ነው፣ ውስጥ አለ። እሺ እመጣለሁ አንድ ቀን እንግዲህ ማየት አይቀርም። ሙያ። እሺ ምን አይነት አለባበስ ደስ ይላታል ብሌኗ? አሁን በእርግጥ ክረምት ነው ግን ዝናብ መጣሁ መጣሁ እያለ ስለሆነ ግን ምን አይነት አለባበስ ደስ ብሎሽ ትለብሻለሽ? ከፋና ላምሮት ከምናይሽ ከሚያምሩ አለባበስ ውጭ።
እኔ በጣም simple ሰው ነኝ ይመስለኛል እና ደግሞ ስራዬም ያደክመኛል። ማለት ብዙ ሰዓት ነው የምቆመው። ገብቼም ቤቴ የምሰራው ነገር ይኖረኝና ራሴን ትንሽ energy ንም ስለምፈልግ flat ሸራ፣ ጂንስ፣ ቲሸርት፣ ጃኬት እንደሱ አይነት አለባበስ ነው የምወደው። ማለት በጣም simple የሚባል ፋና ላይ ቀሚስ አረጋለሁ አይደለ? Heel አረጋለሁ። እንደሱ አይነት ሰው አይደለሁም እውነቱን ስነግርሽ። ግን እንደ ቦታው እንደ ሁኔታው ነገሮች ላይ ፕሮግራሞች ላይ በቃ ራስሽን በደንብ አስተካክለሽ መሄድ የምትችይበት ቦታ ካለ ግን በቻልኩት መጠን ኢትዮጵያዊ ነገር ብጨምር ደስ ይለኛል አለባበሴ ውስጥ በሆነ ነገር በቃ ማለት ከቻልኩኝ ሙሉ ነገሬን፣ ካልቻልኩኝ ደግሞ በቃ ለምን የእጅ አምባር አይሆንም ወይ ደግሞ ብቻ የሆነች ቅመም እፈልጋለሁኝ።
ቅድም በቴሌቪዥን ላይ ሲያዩኝ እናቴ በጣም ትወድሻለች ይሉኛል አልሽ። እኔ በጣም እወድሻለሁ የኔ ብትሆኝ እያለ ጥያቄ ያቀረበ
ምን ነው ሚዲያ ላይ ስትሆኚ በጣም ብዙ አይነት ሰው ነው የሚገጥምሽ። በቃ ሚዲያ ላይ ነሽ አንቺ ከህዝብ ጋር ያለሽ ሰው ነሽ። ስለዚህ ከዛም ደግሞ ከህዝብ ውስጥ ደግሞ በጣም ብዙ አይነት ሰው ይገጥምሻል። ሴት ስትሆኚ ደግሞ ብዙ አይነት መንገድ አለ የምታገኙ ሰው የሚልሽ።
ምን ላይ ናት ብሌኗ?
ምን ላይ ናት?
ጥያቄ ይዤ የመጣሁ አስመሰልኩት አይደል?
አስመሰልሽው በጣም። አሁን ላይ አላገባውም፣ ሙዚቃን ነው ያገባሁት። በጣም በቃ ሙሉ ጊዜን ሙዚቃ ላይ ነኝና እኔ እግዚአብሔር ነው የሚያውቀው። ምክንያቱም አይበቃኝም፣ በቃ ቀንና ጊዜው አይበቃኝም። እውነቱን ነው የምነግርሽ። ብታይ እንዴት እንደሚነጋና እንደሚመሽ እስካላውቀው ድረስ ነው አንዳንዴና በጣም ደስ ይለኛል። የምወደውን ነገር እየሰራሁ ነው እንደዚህ የምደክመውና በጣም ደስ ብሎኝ በቃ ዝዬ በደስታ ነው። ይሄ የምማረርበት አይደለም ድካሙና ከዛ ውጪ ምንም አደርገው ነገር የለም፣ ጊዜም የለኝም።
ለሰጠሽን ጊዜ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። በጣም ነጻ አድርገሽ እንደ ጓደኛ ነው ያወራ።